ወደ ዋይት ሃውስ ከገቡ ገና በአንድ ሳምንት ጊዜ ውስጥ ብቻ ከ300 በላይ ልዩ ትዕዛዞችን የፈረሙት 47ኛው የአሜሪካ ፕሬዝደንት ዶናልድ ትራምፕ አሁንም በሚያስተላልፏቸው ውሳኔዎች አወዛጋቢነታቸው ቀጥሏል። ህገወጥ ስደተኞችን ወደ የሀገራቸው ከመመለስ፣ በጓንታናሞ ቤይ 30 ሺህ ሰዎችን የሚይዝ የህገወጥ ስደተኞች ማጎሪያ እስር ቤት ይሰራ የሚል ትዕዛዝ እስከ መስጠት፣ በመላው ዓለም አሜሪካ የምታደርገውን ድጋፍ ከማቋረጥ፣ የተለያዩ የሌላ ሀገር ግዛቶችን ለመንጠቅ እስከ መዛት የደረሱት ትራምፕ አሁንም አነጋጋሪነታቸው ቀጥሏል። ዶናልድ ትራምፕ አሁን ደግሞ ኢራን እኔ ላይ ግድያ ብትፈጽም ሀገሪቱ ተጠራርጋ እንድትጠፋ ትዕዛዝ ሰጥቻለሁ ማለታቸው ተሰምቷል። ከዚህ አልፎም ኢራን የኒውክሌር መሳሪያ ሊኖራት አይገባም በሚል የማዳከሚያ ማዕቀቦች ተፈጻሚ እንዲሆኑ ልዩ ትዕዛዝ አስተላልፈዋል። ይህንን ተከትሎም ኢራን ለፕሬዝደንቱ እርምጃዎች ምላሾችን እየሰጠች ነው። ይህንን ርዕሰ ጉዳይ በዛሬው ዓለም አቀፍ ትንታኔያችን ልንመለከተው ወደናል። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ከትናንት በስቲያ ማክሰኞ ዕለት ጀምሮ ከኢራን ጋር ከቃላት በዘለለ በሚሳኤል ጉልበት ሲፈታተሹ የከረሙት የእስራኤልን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ተቀብለው እያስተናገዱ የሚገኙት ፕሬዝደንት ዶናልድ ትራምፕ ባለፈው ሳምንት ጋዛን መልሶ ለማቋቋም ዜጎቿ ወደ ዮርዳኖስና ግብፅ ሊዘዋወሩ ይገባል ማለታቸው ያስከተለውን ትችት ወደ ጎን ትተው አሁን ደግሞ ጋዛን አሜሪካ መረከብ አለባት የሚል ሐሳብ ማቅረባቸው መነጋገሪያ አድርጓቸዋል። በዚህ እቅዳቸው ከጉዳዩ ባለቤቶች ፍልስጤማውያን እስከ መላ የአረብ ሀገራት፣ ከእንግሊዝ እስከ ሩሲያ ትችትና ነቀፌታን እያቀረቡባቸው ሲሆን ከትናንት በስቲያ ምሽት ላይም በኢራን ላይ ውሳኔዎችን ማሳለፋቸው ተገልጿል። ፕሬዝደንት ትራምፕ ገና ወደ ስልጣን ከመምጣታቸው አስቀድሞ እርሳቸው ምርጫውን ካሸነፉ ሊገደሉ ይችላሉ የሚሉ ሐሳቦች በስፋት በአንዳንድ ሀገራት መንሸራሸራቸው የሚታወስ ሲሆን በትራምፕ ላይ ግድያ ልትፈጽም ትችላለች ተብላ የተጠረጠረችውም ኢራን ነበረች። ለዚህ ጥርጣሬ መነሻ የሆነው ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው በኢራን ላይ በርካታ ማዕቀቦችን በመጣል የኒውክሌር ፕሮግራሟን እንድትገታ ቆራጥ እርምጃዎችን በመውሰድ ስላዳከሟት በሁለተኛው ዙር የስልጣን ዘመናቸው ተመሳሳይ ዕጣ እንዳይገጥማት ለማድረግ በትራምፕ ላይ እርምጃ ትወስዳለች በሚል መላምት ነበር። ከብዙ አካላት ብዙ እየተባለ በቀጠለበት ሁኔታም ምርጫውን አሸንፈው ወደ ነጩ ቤተ መንግስት የተመለሱት ዶናልድ ትራምፕ ማክሰኞ ምሽት ጉዳዩን አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄ የሰጡት ምላሽም በርካቶችን ያነጋገረ ሆኗል። ትራምፕ ለዚሁ ጥያቄ ምላሽ ሲሰጡ ኢራን በእኔ ላይ ግድያ ብትፈጽም ሙሉ በሙሉ ተጠራርጋ እንድትጠፋ ትዕዛዝ አስተላልፌያለሁ ሲሉ ተደምጠዋል። አክለውም ዶናልድ ትራምፕ በእኔ ላይ ኢራን ግድያ ከፈጸመች አንዳች የሚቀር ነገር የለም፣ እስካሁን አላደረገችውም ሲሉም ተናግረዋል። ይህ የፕሬዝደንት ዶናልድ ትራምፕ ንግግር በርካቶችን ያስገረመም ሆኗል። ይህንንም ተከትሎ ዛቻው የተሰነዘረባት ኢራን በትናንትናው ዕለት በውጭ ጉዳይ ሚኒስትሯ ቃል አቀባይ እስማኤል ባግሃይ በኩል ለትራምፕ ንግግር ምላሽ ሰጥታለች። የኢራኑ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት እስማኤል ባግሃይ የትራምፕ ንግግር ጸብ አጫሪ ንግግር ነው ሲሉ አውግዘውታል። በእርግጥ ዶናልድ ትራምፕ የኢራን የግድያ ኢላማ ሊደረጉ ይችላሉ ለሚለው መላምት ትራምፕ በኢራን ላይ በመጀመሪያ የስልጣን ዘመናቸው ከጣሉት የማዳከሚያ ማዕቀብ ባሻገር አንድ ሌላ መክንዮም አብሮ ይነሳል። ይህም ፕሬዝደንት ትራምፕ በአውሮፓውያኑ 2020 በዋይት ሀውስ በነበሩበት ወቅት የኢራን የኩድስ ኃይል ወይም Quds Force ዋና አዛዥ የሆኑትንና በኢራናውያን ዘንድ ከፍተኛ ቦታ የሚሰጣቸውን ጀነራል ቃሲም ሱሌማኒ በኢራቋ ባግዳድ ዓለም አቀፍ አየር ማረፊያ በትራምፕ ቀጥተኛ ትዕዛዝ በድሮን ጥቃት የተገደሉ መሆናቸው ነው። በዚህም ኢራን በዶናልድ ትራምፕ ላይ የበቀል እርምጃ ትወስዳለች፣ አጸፋውንም መመለስ ትፈልጋለች የሚል ጥርጣሬ በመኖሩ ነው። ሆኖም የኢራኑ የውጭ ጉዳይ ሚኒስቴር ቃል አቀባይ ትናንት በሰጡት ምላሽ የትራምፕ ንግግርን ጸብ አጫሪ ብለው ከመኮነን ባሻገር ኢራን የተገደሉባትን ብሔራዊ ጀግኖችና ከፍተኛ ባለስልጣናትን በሀገር ውስጥና በዓለም አቀፍ ፍርድ ቤት ፍትህ ለመጠየቅ ህጋዊ ሂደትን የመከተል መብቷ አሁንም የተጠበቀ ነው በማለት ኢራን በትራምፕ ላይ የበቀል እርምጃ በርካቶች በሚጠብቁትም ሆነ እርሳቸው በሚሉት መልኩ አትወስድም የሚል አንድምታ ያለው ምላሽ ሰጥተዋል። በሌላ በኩል ደግሞ ዶናልድ ትራምፕ ኢራን በእኔ ላይ ከዓመታት በፊት በተፈጸመው የቃሲም ሶሌይማኒ ግድያና በወሰድኳቸው እርምጃዎች ግድያ ከፈጸመችብኝ ኢራን ተጠራርጋ እንድትጠፋ ትዕዛዝ ሰጥቻለሁ ባሉበት በተመሳሳይ ዕለት በኢራን ላይ ከፍተኛ ጫና ይፈጥራል የተባለውን ማዕቀብ ወይም maximum pressure sanction በፊርማቸው አጽድቀዋል። ይህ የከፍተኛ ጫና ማዕቀብ በመጀመሪያው የስልጣን ዘመን የዋይት ሀውስ ቆይታቸው በአውሮፓውያኑ 2018 ተፈጻሚ አድርገውት የነበረ ሲሆን፣ ከ4 ዓመታት በኋላም መንበረ ስልጣኑን ሲይዙ አሁንም በድጋሜ ተፈጻሚ እንዲሆን በፊርማቸው ልዩ ትዕዛዝ አስተላልፈዋል። ይህ ማዕቀብ በተለይም ኢራን የኒውክሌር መሳሪያ ባለቤት ለመሆን የምታደርገውን ጥረት ለመግታት ከፍተኛ አስተዋጽኦ ይኖረዋል እየተባለ ነው። ፕሬዝደንት ዶናልድ ትራምፕ ኢራን የኒውክሌር መሳሪያ ሊኖራት አይገባም፣ ይህ እንዳይሆን ከተፈለገ ደግሞ ይህ የከፍተኛ ጫና ማዕቀብ ተፈጻሚ መሆን አለበት ብለዋል። ይህ ዶናልድ ትራምፕ በኢራን ላይ የጣሉት ማዕቀብ ኢራን ያላትን ከፍተኛ ነዳጅ ወደ ውጭ ሀገራት እንዳትልክና እንዳትሸጥ በማድረግ፣ የመላክ አቅሟንም ወደ ዜሮ በማውረድ፣ የምታገኘውን በቢሊዮን ዶላር የሚቆጠር ገቢ በማሳጣት የኒውክሌር ፕሮጀክቷን በፋይናንስ እጥረት ቀፍድዶ ለመያዝ አይነተኛ አማራጭ መሆኑ ይገለጻል። ከዚህ ባሻገርም የዓለም ሀገራት ማንኛውንም ምርት ከኢራን እንዳይገዙና ለኢራንም እንዳይሸጡ የሚከለክልና ይህንንም በሚያደርግ ሀገር ላይ አሜሪካ ግንኙነቷን ከማቋረጥ ባለፈ እርምጃዎችንም የምትወስድ በመሆኑ አካሄዱ ኢራንን ሙሉ በሙሉ ከቀሪው ዓለም የሚነጥልና ከፍተኛ አሉታዊ ተጽዕኖዎችን የሚያሳድር ይሆናል። ትራምፕ ይህንን አይነቱን ኢራንን ሽባ ለማድረግ የሚያስችል ውሳኔ በፈረሙበት ወቅት በሰጡት መግለጫም ይሁን ከዚያ በፊት በነበረው የምርጫ ቅስቀሳ ዘመቻቸው ወቅት የዲሞክራቶች ተወካይ የሆኑት ፕሬዝደንት ጆ ባይደን በ2015 የፈረሙትንና ተፈጻሚ ያደረጉትን ማዕቀብ ማንሳታቸው ለኢራን ትልቅ አቅም እንደፈጠረላት በማንሳት በተደጋጋሚ ወቀሳ ሲያቀርቡ ይደመጣል። እናም ትራምፕ አሁን በድጋሚ የፕሬዝደንትነት እድሉን በእጃቸው አስገብተዋልና በባይደን ጊዜ የተነሳውን ማዕቀብ በድጋሜ ተፈጻሚ እንዲሆን በፊርማቸው ለማጽደቅ ጊዜ አላባከኑም። ከዚህ ጋር በተያያዘ ማለትም ዶናልድ ትራምፕ በኢራን ላይ የጣሉት ይህ ማዕቀብ በጆ ባይደን በመነሳቱ ምክንያት ኢራን ከነዳጅ ሽያጭ ብቻ በአውሮፓውያኑ 2022 53 ቢሊዮን ዶላር፣ በ2023 ደግሞ 54 ቢሊዮን ዶላር ገቢ ማግኘቷን መረጃዎች ያሳያሉ። እናም የትራምፕ ከፍተኛ ጫና ይፈጥራል የተባለውና መልሶ የሚተገበረው ይኸው ማዕቀብ ኢራን ይህን የመሰለውን ረብጣ ዶላር በየዓመቱ እንድታጣ ያደርጋታል እየተባለ ነው። እንዲህ አይነቱ አደገኛና ሁሉን አቀፍ ማዕቀብ በትራምፕ የተጣለባት ኢራን ልክ እንደ ግድያ ዛቻው ሁሉ ለዚህኛውም ምላሽ ሰጥታለች። በዚህም የኢራኑ የውጭ ጉዳይ ሚኒስቴር አባስ አራግቺ ትናንት በሰጡት ምላሽ ዶናልድ ትራምፕ በፊርማቸው ያጸደቁት የከፍተኛ ጫና ማዕቀብ ተሞክሮ የከሸፈ እርምጃ ነው ሲሉ የውጭ ጉዳይ ሚኒስቴሩ አክለውም ይህ አይነቱ ማዕቀብ በ2018 ተሞክሮ ውጤት ያላመጣ ሙከራ ሲሆን አሁንም መጨረሻው ምንም ውጤት አለማምጣት ነው ብለዋል። ከዚህ ባሻገርም የኢራኑ የውጭ ጉዳይ ሚኒስቴር ሀገራቸው የኒውክሌር መሳሪያ እንዳትገነባ ከተፈለገ ጉዳዩ ቀላል ነው፣ ኢራን አሁንም የኒውክሌር ጦር መሳሪያ ባለቤት መሆን አትፈልግም ሲሉም ተናግረዋል። የኢራኑ ፕሬዝደንት ማሱድ ፔዚሽኪያን ባስተላለፉት መልእክት አሜሪካ አዲስ ማዕቀብ እየጣለች ነው፣ ነገር ግን ኢራን ጠንካራና በርካታ የሀብት ምንጭ አላት፣ ሀብቷን በተገቢው መንገድ በመጠቀምም የሚገጥሟትን ችግሮች ትቋቋማለች በማለት የማዕቀቡ ተጽዕኖ ቀላል እንደሆነ አስረግጠው ተናግረዋል። እናም የትራምፕ ውሳኔዎችና እርምጃዎች በእርግጥ ኢራንን ከኒውክሌር ባለቤትነትና እንደ ሐማስ፣ ሂዝቦላህና ሀውቲ አይነት ታጣቂ ቡድኖችን ከመደገፍ ሊያስቆማት ይችላልን የሚለው በጊዜ የሚታይ ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሮይተርስ፣ ታይምስ ኦፍ ኢዝራኤል እና ኢራን ኢንተርናሽናልን በዋቢነት ተጠቅመናል።